السلام عليكم ورحمة الله وبركاته። ውድ የሁዳ መልቲሚዲያ የመክተበተ ሻሚላ ቪዲዮ ተከታታዮች፣ በዚህ ቪዲዮአችን የምናየው ኢንሻአላህ ከመክተበተ ሻሚላ ኪታቦችን እንዴት አድርገን ወደ ውጪ፣ ወደ Word፣ ወደ web file ወይንም ደግሞ ወደ ሌላ ሰው፣ ለምሳሌ መክተበተ ሻሚላ ኮምፒውተሩ ላይ ኖሮት እናንተ ጋር ያለው፣ መክተበተ ሻሚላችሁ ላይ ያለው ኪታብ እሱ ጋር ከሌለ ለሱ share ለማድረግ እንዴት ኪታቦችን እንደምናወጣ ነው። ያው እንደተለመደው አንድ ኪታብ እንክፈት፣ ሰሒህ አልቡኻሪ እንክፈት። ኪታቦችን ወደ ውጭ በምናወጣበት ሰዓት ከፈለግን ሙሉውን፣ ለምሳሌ በሰሒህ አልቡኻሪ case ላይ ለምሳሌ ከበድኡል ወሒ ከመጀመሪያው ባብ ጀምረን እስከ መጨረሻው እስከ ኪታቡ ተውሂድ ሙሉ ኪታቡን ማውጣት እንችላለን። እንደዚሁም ደግሞ specific ኪታቦችን፣ ለምሳሌ ኪታቡል ጁሙዓን ብቻ ወይንም ደግሞ ከኪታቡል ጁሙዓ ውስጥ የፈለግነውን ባብ ብቻ ወይንም ደግሞ በገጽም ለምሳሌ ከዚህ ገጽ እስከዚህ ገጽ ድረስ አውጣልን የሚለውን የመሳሰሉ አማራጮችን ተጠቅመን ማውጣት እንችላለን ማለት ነው። ይህን ለማድረግ እዚች ጫፍ ጋራ تصدير الكتب የምትል ነገር አለች። Zoom ላድርግላችሁ። እንደምታዩት የሆነች የሚገፋ ቀስት ነገር ያለባት አራት ማዕዘን ነገሮችን እየገፋ ያው ክቱቦችን እንደ ማውጣት የተጠቀሙበት symbol ነው። እሱን እንነካዋለን። እሱን ስንነካው ይሄ የምታዩት window ታች ላይ ይከፈትልናል ማለት ነው። በመሰረቱ እያወጣን ያለነው ኪታብ ተመርጧል። ሰሒህ አልቡኻሪን ከፍቼ ስለነበረ እሱም ሰሒህ አልቡኻሪን መርጦታል ማለት ነው። በዚሁ አጋጣሚ ሌሎችንም ከፈለግን የምንፈልገውን ኪታብ ለምሳሌ ሱነን አዳሪሚ ይለኛል እዚህ ጋራ። እሱንም ከፈለግኩኝ ሱነን አዳሪሚን ከነካኝ በኋላ እዚህ ጋራ ወደ ቀኝ አሳልፍ የሚል አለ። ቡኻሪ አልፎ እናየዋለን። እዚህ ጋራ ወደ ግራ ማለት ነው። አፎን፣ ቡኻሪ አልፏል already። ሱነን አዳሪሚን ከፈለግን ሱነን አዳሪሚን ከመረጥን በኋላ ማሳለፊያውን ጠቅ እናደርገዋለን ማለት ነው። እንደምታየው ሱነን አዳሪሚም በግራ በኩል መጣ። እሱን ካልፈለግነው ግን ለመመለስ መልሰን ወደ ኋላ መመለሻ የምትመስለውን button ጠቅ ስናደርገው ሱነን አዳሪሚ ይመለሳል ወደ ቦታው፣ ቡኻሪ ብቻ ይቀርልናል ማለት ነው። ሁሉንም ማስገባት እንችላለን። እነዚህም ማለት ያው ሁሉንም ጀሚዕ ልኩቱብን ወደ ውጭ ያውጣልኝ ለማለት ነው። ይሄኛው ደግሞ ሁሎችንም ወደ ኋላ መልሳቸው ለማለት ነው። ያው ብዙውን ጊዜ እነዚህን አንጠቀማቸውም፣ ማስገቢያውን ብቻ ነው በአሁኑ ሰዓት እየተጠቀምን ያለ ነው። ማስገቢያውና ማስወጫውን ካወቅን ይበቃናል ማለት ነው። ሰሒህ አልቡኻሪ መግባቱን ካረጋገጥን በኋላ ወደሚቀጥለው step እንሄዳለን። እሱም ምንድነው? المجلد الذي تريد تصديره إليه የሚል አለ። እሱን ጠቅ ስናደርገው ቦታውን ወዴቱ ጋር ላውጣልህ እያለኝ ነው ያለው። ለምሳሌ ለእናንተ ለማሳየት እንዲመች desktop ላይ አውጣልኝ ልበለው። እናንተ የፈለጋችሁት specific folder ላይ ማውጣት ትችላላችሁ። ለእኔ desktop ላይ ይውጣልኝ። ከዛ በኋላ خيارات التصدير የሚል አለ። خيارات التصدير ን ጠቅ በማደርግበት ሰዓት የምታዩት window ደግሞ ይከፈታል። እዚህ ቦታ ላይ በመጀመሪያ የማወጣውን ኪታብ በምን አይነት ፋይል እንዲወጣልኝ እፈልጋለሁኝ። እችን إخراج الكتب في ملفات نصية የሚል አለ። እሷን ጠቅ ካደረግኩኝ ወደ Word ና ወደ web file HTML file የማውጣት ኦፕሽኖች ይኖረኛል ማለት ነው። እነሱን ካልፈለግኩኝ ግን በሙሉ አጥፍቼ በአጠቃላይ እነዚህን ኦፕሽኖች ሳልጠቀም አውጣ ስለው ያው ቡኻሪን የመክተበተ ሻሚላ ፋይል አድርጎ ያውጣል ማለት ነው። እሱን መጨረሻ ላይ ከወጣ በኋላ ምንነቱን እናያለን ማለት ነው። አሁን ለጊዜው ግን Word ና web ንም እንዲያወጣልን እናድርግ፣ ሁለቱንም ማየት እንዲመቸን ማለት ነው። እናንተ Word ን ብቻ ከሆነ የፈለጋችሁት Word ን ወይም web file ከሆነ የፈለጋችሁት web file ን ማውጣት ትችላላችሁ ማለት ነው። ከዚህ በኋላ እንደምታዩት የተለያዩ ምርጫዎች አሉ። ይሄኛውን ባለበት ተዉት። Minimum size ኡ ምን ያህል ይሁን إلى آخره ነው የሚለው። ከዚህ በመቀጠል እዚህ ጋር የምታዩት ጁዝ እና ሰፋሃዎችን ልጥቀሰው ይላል። አው ጥቀስልኝ የሚለው ተመርጧል። ታዕሊቆች ልጥቀሰው ይላል። አው ታዕሊቆችም ካሉ ታዕሊቆች ይዘርዘሩልኝ ይላል። መትን ሸርሕ ከሆነ መትኑን ላጥፋው ወይ ይላል። አታጥፋው ተመርጧል። Already አልተመረጠም ማለት ነው። ያ ማለት መትኑን አያጠፋውም። የቁርአን አያዎች ካሉ ከተፋሲር ኪታቦች ላይ ላጥፋቸው ወይ የሚል አለ። ማጥፋት ከፈለጋችሁ ጠቅ ማድረግ ትችላላችሁ። አሁን ግን እንዳያጠፋው ተደርጓል ማለት ነው። ከዚህ በኋላ ፈዋሲል መስመር ነገር ላስቀምጠው ይላል። አንደኛውን ገጽ ጨርሶ ወደ ሁለተኛው ገጽ በሚሻገርበት ሰዓት ላይ ገጹ መሻገሩን ለማሳየት በአግድም የተኛ መስመር ያሰምርልናል ማለት ነው። ይህንን ካጠፋነው ግን ያ መስመር አይኖርም፣ በገጾች መካከል ልዩነትን አናይም ማለት ነው። ስለዚህ ይህ እንዲኖር እናድርገው። ከዚህ በመቀጠል ይሄኛው إخراج جزء من الكتاب የሚል ነገር አለ። እንደምታዩት እሱ ካልተመረጠ የሚያወጣልን ሙሉ ኪታቡን ነው። በእኔ case ለምሳሌ ሰሒህ አልቡኻሪ ሙሉን ከመጀመሪያው እስከ መጨረሻው እያወጣሁ ነው ያለሁትኝ። ግን የሆነ part ኡን ለማውጣት ከፈለግኩኝ እቺን መንካት አለብኝ። إخراج جزء من الكتاب።
ከዛ በኋላ ምን ያህል ጁዝኡን እንዲያወጣልኝ ነው የፈለገው። በ percent ማስቀመጥ እችላለሁኝ ወይንም ደግሞ የፈለግኩትኝን ሰፍሓ ሙጀለድና ሰፍሓውን ማስቀመጥ እችላለሁኝ ማለት ነው። ለምሳሌ እኔ የፈለግኩትኝ ከአንደኛው ሙጀለድ ላይ ነው ሁለቱንም እንዲያወጣልኝ የፈለግኩትኝ ማለት ነው። ከዛ በመቀጠል ያው የሚያወጣው ከአንደኛው ሙጀለድ፣ ከአንደኛው ኪታብ፣ ቡኻሪ 9 ጁዝኦች አሉት። ከአንደኛው ጁዝ ከገጽ 1 ጀምሮ ከበድኡል ወሕይ ማለት ነው እስከ ገጽ 35 ድረስ እንዲያወጣልኝ ነው የጠየቅኩትኝ ማለት ነው። ሁለቱም ከአንደኛ ጁዝ ላይ ነው። ይሄኛውን መጨረሻው ማለት ይሄ መጀመሪያው ነው። ሲጀምር ከአንደኛው ጁዝ አንደኛው ገጽ እንዲጀምር ማለት ነው። መጨረሻው ደግሞ ከአንደኛው ጁዝ 35ኛው ገጽ ላይ ያልኩትኝ ማለት ነው። ይሄኛው ለምሳሌ 9 ብለው ከአንደኛው ጁዝ አንደኛው ገጽ ጀምሮ እስከ ዘጠነኛው ጁዝ 35ኛው ገጽ ድረስ ያሉትን ኪታቦች ሁሉ ያወጣቸዋል ማለት ነው። ይሄ ግን በጣም ትልቅ ስለሚሆን እኔ ለጊዜው ከአንደኛው ጁዝ ላይ ሁለቱም ይሁኑ። ስለዚህ ከገጽ 1 እስከ ገጽ 35 ብቻ ያለውን ላውጣው ማለት ነው። Okay፣ ሌላኛው ያው compressed ሆኖ እንዲወጣ ነው። ይሄኛው ይሁን ችግር የለውም። خلاص ይህንን ካደረግን በኋላ ስለዚህ ጁዝ ማውጣት እንዴት እንደምንችል አይተናል ማለት ነው። ሌላው እዚህ ጋር إخفاء التشكيل የምትላለች፣ ሸክሎችን ካልፈለጋችሁ መንካት ትችላላችሁ። ለእኔ ጊዜ ግን እንዲኖር እፈልጋለሁኝ። ይህንን በደንብ አስተካክለን ከጨረስን በኋላ መጨረሻ ላይ እዚች ጋራ تصدير የምትላለች እሷን ጠቅ አድርጋታለሁ ማለት ነው። ይህ የመጨረሻው step ይሆናል ማለት ነው። እንደምታዩት ትንሽ እየሰራ እንደሆነ የሚያሳይ ነገር ካሳየ በኋላ ወጥቶ ሲጨርስ ይህንን window ይከፍትልኛል ማለት ነው። እንደምታዩት web ፋይላችን አለ፣ Word ፋይላችን አለ። በመቀጠል ደግሞ ebook ኣችን አለች ማለት ነው። Word ፋይላችንን በ Word ፋይላችንን ጀምርና Word ፋይላችንን እንክፈተው። እንደምታዩት document ፋይላችን .doc file አለ፣ በ Microsoft Word የሚከፈት ማለት ነው። እሱን double click በምናደርግበት ሰዓት ላይ እንደምታዩት Microsoft Word ኣችን ላይ ይኸው በምታዩት መልኩ በመጀመሪያ ገጽ ላይ የኪታቡን ዝርዝር ነገር ካስቀመጠ በኋላ እንደምታዩት ከመጀመሪያው باب الوحي፣ باب بدء الوحي ብሎ ከጀመረው በኋላ ከመጀመሪያው ገጽ ጀምሮ እስከ ገጽ 35 ድረስ፣ ያ ማለት باب حفظ العلم የሚልበት ድረስ አስቀምጦልኛል ማለት ነው። እንደምታዩት በየገጾቹ መካከል ይህንን መስመር አስቀምጦታል። ቅድም ስናወራ እንዳስታወሳችሁት ከሆነ ይህንን መስመር እንዲያስቀምጥና እንዳያስቀምጥ ምርጫ ነበረን እና በምታዩት መልኩ እንደዚህ አድርጎ አውጥቶልናል ማለት ነው። ይህቺ ገጽን አመልካች ነች። እንደምታዩት ኪታቡ በደንብ በ Word file በደንብ ጥሩ ሆኖ የወጣ ኪታብ ነው ማለት ነው። ስለዚህ Word ፋይላችን ይህንን ይመስላል። ወደ ሌሎች ፋይሎቻችን መልሰን ስናይ ደግሞ web ፋይላችን አለ። Web ፋይላችንን እንክፈተው። HTML file ማለት ነው። በ Internet Explorer ነው የሚከፍተው። እንደምታዩት Internet Explorer ላይም ራሱን ያለው በዚህ በኩል ገጹ አለ። የኪታቡ ዝርዝር መጀመሪያ ላይ አለ። ከዛ በመቀጠል ይኸው ሀዲሶቹ ከበድኡል ወህይ ጀምሮ እስከ 35ኛው ገጽ ድረስ እንደዚህ ሙሉ ወጥቶልናል ማለት ነው። እስከ 35ኛው ገጽ ድረስ። Okay። ስለዚህ ይህንን ይመስላል። ሌላኛው ebook ኣችን ነች። Ebook ኣችን እንደምታዩት مضغوط ሆኖ ነው የወጣው፣ compressed ሆኖ ነው የወጣው። ከ compress እናላቀውና በ WinZip ወይም WinRAR አማካኝነት አውጥተን ይኸው extract እናድርገው ማለት ነው። እንደምታዩት ሰሒህ አልቡኻሪ .bok ይላል። BOK file ያው የመክተበተ ሻሚላ ፋይል ነው ማለት ነው። ልክ .doc file ወይም doc file ለ Word እንደሆነው ለምሳሌ ይሄኛውን ብናየው Word ነው አይደል? DOC ካለ በ Word ነው የሚከፍተው። .htm ካለ 001.htm ካለ በ web ወይም በ web browser እንደሚከፍተው ልክ እንደዚሁ .bok ካለ በመክተበተ ሻሚላ ሶፍትዌር አማካኝነት ይከፍተዋል ማለት ነው። ይህንን ኪታብ مستقل ሆኖ ነው፣ ከሌሎች ኪታቦች ጋር ሳይሆን ብቻውን የሚከፈት ፋይል እናገኛለን ማለት ነው። እንደምታዩት .bok ፋይልን ሲያወጣ ጁዝኡን አይደለም የሚያወጣው፣ ልክ Word ላይና web ላይ እንደሚያወጣው ጁዝኡን ሳይሆን የሚያወጣው .bok file ከወጣ ሙሉ ኪታቡን ነው የሚያወጣው። ሙሉ የመክተበተ ሻሚላ ስር ያለውን ኪታብ ሙሉን ያወጣዋል ማለት ነው። ስለዚህ ይህ እንደምታዩት እንደ መክተበተ ሻሚላ ማለት መክተበተ ሻሚላ ስር እንዳሉት ሌሎች ኪታቦችን መምረጥ የማንችልበት ሰሒህ አልቡኻሪ ብቻውን ነው። ግን ሶፍትዌሩ የመክተበተ ሻሚላ ሶፍትዌር ሆነ እንጂ ቡኻሪ ብቻውን ያለበት አንድ ፋይል ነው ማለት ነው። እንደምታዩት ስለዚህ .bok file ን በዚህ መልኩ እናገኛለን። .bok file ምንድነው ጥቅሙ ካልን፣ ለምሳሌ እኔ አሁን በእኔ case ሰሂህ አልቡኻሪ ነው ያወጣሁትኝ። በእናንተ case ለምሳሌ ያወጣችሁት ኪታብ እንበልና ጓደኛችሁ ላፕቶፕ ላይ የለውም፣ መጽሐፉ የለውም። የሌለው ሰዓት ላይ ምን ታደርጉለታላችሁ? ከእናንተ ኮምፒውተር ልክ በዚህ መልኩ ባወጣነው ተስዲር ኩቱብን አሁን ባየነው መልኩ ካወጣችሁ በኋላ እቺን .bok file በ flash ለእሱ ትሰጡታላችሁ ማለት ነው። እሱ ደግሞ መክተበተ ሻሚላው ላይ ይጨምራታል ማለት ነው። ስለዚህ በሚቀጥለው ቪዲዮ ኢንሻአላህ .bok file ን እንዴት ወደ መክተበተ ሻሚላ እንደምናካትተው፣ ከዋናው ኪታብ ጋር እንደምናካትተው እናያለን። ስለዚህ በዚህ መልኩ ኪታቦችን እያወጣችሁ መጠቀምም ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።